ሰላም ጤና ፍቅር ለእናንተ ይሁን። ውድ የኪርሹ YouTube channel ተከታዮች በሙሉ እንደምን ሰነበታችሁ? እኔ እግዚአብሔር አምላክ መሰገነ ይሁን በጣም ሰላም ነኝ። ወዳችሁ ፈቅዳችሁ like፣ subscribe፣ share ለምታረጉልኝ ለምታበረታቱኝ እህት ወንድሞቼ በእውነት ከልብ ከልብ ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ ማለት ነው። በባለፈ ስንዘሮ በሚል ታሪክ መተን ነበረ። ያ ብዙዎቻችሁ እንትን ብላችኋል ማለት ነው፣ አስተያየት ሰጥታችሁኛል በውስጥ መስመር ማለት ነው። እና ድምጽ ምናምን ይጨመር ምናምን ያላችሁም አላችሁ፣ classical ማስገቢበት ይበልጥ እንዲያምር ያላችሁኝም ነበራችሁ። ነገር ግን classical ያላስገባው ደግሞ copyright ስለሚይዝብኝ ነው ማለት ነው። ለዛ ነው ማላስገባው ማለት ነው። እነሆ ስንዘሮ ክፍል 1 በቀደም አቅርቤላችሁ ነበረ። ዛሬ ደግሞ 2 ይዤላችሁ ቀርቤያለሁ። በጥሞና ትከታተሉኝ ዘንድ በትህትና ጠይቃችኋለሁ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ ማለት ነው። ስንዘሮ ክፍል 2። በመጀመሪያውንም ክፍል ስንዝሮ ከወንድሞቹ ጋር ለመግባባት ሲል ላሞቹ ከባለ ሀብት አውጥቶ ለወንድሞቹ ቢሰጣቸውም ወንድሞቹ ግን አንድም ላም ሳይሰጡት ለራሳቸው ብቻ ተከፋፍለው ካረዱት ላም ስጋ ካልበላው የለም ጉበት ብቻ ሰጥተውት ቁም ነገረኛው ስንዘሮ ጉበቱን ከእናቱ ጋር ለመብላት ወደ ቤቱ ሄዶ ስንዘሮ ክፍል 2 ይቀጥላል ብለን ነበር ያቆምነው። ወንድሞቹም ሰነፍ ስለነበሩ ላሞቹንም በመንከባከብ አልቻሉም። ምግቡንም ስለማይሰጣቸው ላሞቹንም መክሳት ጀመሩ። አንደኛው የስንዘሮ ወንድም ስንዘሮ ጠርቶ ይቺ በጣም የከሳቸው ላም አትረባም፣ ሂድና ወደ ጫካውንም ልቀቃት ነው ጅብ ይብላት ብሎ ለስንዘሮ ነገረው። ስንዘሮንም እኔ ልውሰዳት ብሎ ወንድሙን ጠየቀ። ወንድሙም እሺ ብሎ ሰጠው። ስንዘሮም የተሰጠውን ክስት ላም በእንክብካቤ ሲይዛት ወፍራ ከሌሎች ላሞች በለጠች። በዚህም ጊዜ የስንዘሮ ወንድሞች እንዴት ነው የወፈረችው ብለው ሚስጥሩን ንገረን ብለው ሲያስገድዱት ስንዘሮም አንዱ ብቻውን ስለሆነ እንደዚህ የወፈረች አላቸው። ይህ ጥሩ መፍትሄ ነው ብለው አንዳንድ ላም ብቻ ለማስቀረት ሌሎቹ ላሞችም አውጥተው ጣሏቸው። የቀራቸውንም ላም ምንም እንክብካቤ ሳያገኙ ምንም መሻሻል አላሳየችም። ላሟም የበለጠ ቀጫጫ ሆነች። ከዛም ወንድሞቹ በቅናት በመነሳሳት የስንዘሮ ላም አርደው በሉበት። ስንዘሮም አልቅሶ ቆዳውንም እንዲሰጡት ለመናቸው። እነሱም ምን ያደርግልናል ቆዳውን ውሰደው ብለው ሰጡት። ስንዘሮም የተሰጠውን የላም ቆዳ አድርቆ የተሸከሙ በማለዳ ገበያ ሄዶ ህዝቡ ከሚገበያይበት ቦታ ላይ ትልቅ ዛፍ ነበረ። ከዚያም ዛፍ ላይ ወጥቶ ድምፁ አጥፍቶ ተቀመጠ። ገበያውንም በደራ ጊዜ ያንን ቆዳ በኃይል እየመታ የተሰበሰበውንም ሰው አሸበረው። ህዝቡንም ቀና ብሎ ሲያየው ስንዘሮ ትንሽ ስለሆነ ቆዳው ብቻ ነበር የሚታየው። በገበያውንም የነበሩት ነጋዴዎች ግብይቶችንም አጋንንት መጣብን እያሉ ሽቅጥ ገንዘባቸውንም ጥለው ጠፉ። ጥቂት ቆይቶ ገበያውንም አካባቢው ማንም አለመኖሩን አይቶ ስንዘሮ ከዛፍ ላይ ወርዶ ሰው ጥሎት የሸሸውንም እህል፣ ወርቅ እና ብር አህያ ላይ ጭኖ እየነዳ ወደ ቤቱ ሄዶ ለእናቱ አስረከባት። የስንዘሮ ወንድሞች ብዙ ሀብት በማግኘቱ አይተው ይህን ሁሉ ከየት አመጣ ብለው ጠየቁት። እሱንም ወንድሞቼ ሆይ የዝች የላሜ ቆዳ በቀጭኑ የተለኩትን አድርቄ ገበያ ባወጣሁት ቆዳ ተወዶ ነበርና ብዙ ብር ሸጥኩት፣ ከዚያም ይህ ሁሉ ገዛሁበት ብሎ ለወንድሞቹ ነገራቸው። እነሱም ይህ በመስማቱ የተረፋቸውንም ከብት አርደው ቆዳውንም ሰነጣጥቀው ወደ ገበያ ይዘው ወጥተው እየዞሩ ቆዳውንም ገዙ። መጀመሪያ ገበያ ውስጥ የነበሩ ሰዎች ምንም ቅሎች ናቸው የቆዳ ቅንጣት ይዘው የሚዞሩት እያሉ መሳቂያ ያደረጓቸው ዋሉ። ማታ ምንም ሳይሰጡ ተሸክመው ወደ ቀያቸውንም ተመለሱ። በማግስቱንም ጠዋት ከቤታቸው የተጣራቱን አንድ ላይ ተሰባስበው ዝንጀሮ ለማጥቃት መወያየት ጀመሩ። ትልቅ ወንድማቸው ይህ ዝንጀሮ ምንኛ ጥጋብ ሲያሞኘው የላም ቆዳ በዚህ ሁሉ ብር ሸጥከው ብሎ አታሎ ላማችንን አሰጠን፣ የሀገሩ መሳቂያ ያደረከን። ዝንጀሮ ቀፎ ውስጥ አስገብተን ገደል ውስጥ እንወርውረው በማለት ሀሳቡን ሲያቀርቡ ሁሉም በሀሳቡ ተስማምተው ለዝንጀሮ የሚሆን ቀፎ ሰርተው ከዚያንም ውስጥ ለማስገባት ሲያዙ እባካችሁ ወንድሞቼ እንዳይቀዡት ከሰርጌ የሚያስቀምጠው ማጭድ ስጡኝ አላቸው። እነሱንም ይህ እሺ ብለው ሰጡት። ቀፎውን ዘግተው ከጨረሱ በኋላ የተሸከመውን ሲጓዙ በመንገድ አጠገብ ሰርግ ቤት አዩ። በዚያም ጊዜ ሁሉም መብላት ፈልገው በልተን ጠጥተን እንመለስ በማለት ቀፎውን ከአንድ ዛፍ ስር አስቀምጠው ሲሄዱ ዝንጀሮ በማጭዱ ቀፎውን ቀዶ ወጣ። ከዚያም ቀፎ ውስጥ ድንጋይ አስቀምጦ ሰፋው። ወንድሞቹም በልተው ሲጠጡ ውለው በስካር መንፈስ ቀፎውንም ከኖረበት አንስተው ወደ ገደሉ ወርውረውት እየዘፈኑ ዝንጀሮ ገድለነው በማለት ተደስተው ወደ ቤታቸው ሄዱ። ይህ ሁሉ ሲሆን ዝንጀሮ ተደብቆ ይከታተላቸው ነበር። ዝንጀሮ ወንድሞች ጭካኔ በጣም አዝኖ ከአንድ ዛፍ ስር ተቀምጦ እያለቀሰ ሳለ አንድ በጣም ያረጀ አዛውንት በሩቁ ተመለከተ። ይህን አዛውንት ወደ ዝንጀሮ ቀረብ ብለው አንተ ልጅ የንጉሥ አባት ነኝ፣ መንገድ ጠፍቶብኝ ወደ ቤተ መንግስት መመለስ አልቻልኩም። እኔ ወደ ቤተ መንግስት ካደረስከኝ የለበስኩትን ኮት እና ፈረሴን እሰጥሃለሁ ሲሉት ዝንጀሮን ተደስቶ ወደ ቤተ መንግስት ወሰዳቸው። ቤተ መንግስትንም ሲደርሱ ንጉስ አባታቸውን በመጥፋት ተጨንቀው ስለነበረ ለዝንጀሮ ተጨማሪ ሽልማት ወርቅና ገንዘብ ሰጡት። ዝንጀሮን ፈረሱንም እየጋለበ ወደ እናቱ ቤት ሄደ። ወንድሞቹም እንደ ልማዳቸው አልሞትክም፣ ይህ ፈረስ እና ልብስ ከየት አመጣ ብለው ሲጠይቁት ገድሉን ውስጥ ፈረስም ወርቅም ሞልቷል፣ ከዚያ ነው ያወጣሁት አላቸው። ስድስቱ ወንድሞች ወደ ገደል ወስደን እምቢ ካለ እንገለዋለን ብለው ሲያስፈራሩ ዝንጀሮ እሺ ብሎ ወደ ትልቁ ገደል ወሰዳቸው። ከዚያም ሲደርሱ ዝንጀሮ ከዚህ ትልቅ ገደል ውስጥ ነው ፈረስና ወርቅ ያገኘሁት። ገደሉን ውስጥ ብዙ ፈረስ፣ ወርቅ፣ ብር አለ። ነገር ግን ገደሉ እንደምታዩት በጣም ጥልቅ ነው ብሎ ከመጨረሱ በፊት ስድስቱ ወንድሞች ቶሎ ወርቁን ለማግኘት ብለው ተሸምተው ወደ ገደሉ ዘለው ሁሉንም ገደሉ ውስጥ ካሉት ትላልቅ ድንጋዮች ጋራ ተጋጭተው ተከስክሰው ዝንጀሮ የያዘውን ወደ ቤት ብቻውን ተመለሰ። ዝንጀሮ የሚተናኮለው ሰው ባለመኖሩ ምቾት ከእናቱ ጋር ተዝናንቶ መኖር ጀመረ። ከዕለታት አንድ ቀን ዝንጀሮ እርጎ በጀርባው ተኝቶ እየጠጣ ሳለ ካጠገቡ በኋላ ቀና ሲል የእርጎ ፍንጣቂ ሆዱ ላይ ጠብ አለ። በማየቱ ተለበሰውን ልብስ አዲስ ስለነበረ እንዲያበላሽበት እርጎውን ጎንበስ ብሎ ለመላስ ሲል በጣም ስለጠገበ ሆዱን ፈንድቶ ሞተ ይባላል። ተረቴን መልሶ አፌን በዳቦ አብሶ። በዚህ ነገር ላይ ምን ነገር ተማራችሁበት? የእውነት እኔ ያ ወንድሞቼ ተንኮለኛ ስለነበሩ ደግ አረገ ነው የምለው። እናንተስ ምን ትላላችሁ? ግን ይቅርታ አድርጉልኝ። ዝንጀሮ ደግሞ ለእናቱ ያለው ፍቅር ደግሞ ደስ ይላል። አምላክ ደግሞ ለሁላችንም ጸሎታችንን ይስማን ማለት ነው። ያ እናቱ የተመኘችውና ያገኘችው ትንሽ አጭር ረጅም ሰጠኝ አልልም፣ ብቻ ታዛዥ ልጅ ነበረ ስጠኝ ያለችው በክፍል አንድ ላይ እንዳዳመጣችሁት ማለት ነው። እና በጣም ደስ የሚል ታሪክ ነው። በጥሞና ስላዳመጣችሁኝ ከልብ አመሰግናለሁኝ። ቻናሌንም subscribe በማድረግ አበረታቱኝ። አዲስ ጀማሪ ነኝ።